ጠላት ጠላት ነው። ለዛውም እንደ ኦሮሙማ አይነት አውዳሚ ኃይል ጠላት የሚለው ቃል ብቻ አይገልጸውም። ጠላትን ትደመስሰዋለህ እንጂ አታሞግሰውም። እኛም ጁላን ማመስገን ፈልገን ሳይሆን ጠላት ይዞልን የመጣውን አበርክቶት ለመግለጽ ያክል ነው። ምስጋናችን የስላቅ ቢሆንም ቅሉ በሰሞኑ ከጠላት በምርኮ የተገኙት መሳሪያዎች ግን ጁላን እንድናመሰግነው ወደድ። ጁላና ሰራዊቱ በሰሞኑ በወንድሞቻችን ላይ የተስተዋለውን አለመግባባት ተጠቅሞ ግምገማ ካደረገ በኋላ ብዛት ያለው ጦር በሁሉም ጠቅላይ ግዛት አስገብቶ ጦርነት ከፍቶ ነበር። የሆነ ሆኖ ብዙውን ኃይሉን በነበልባሎቹ አስማርኮና አስደምስሶ አሊያም ቁስለኛውን እየጫነ የተረፉት ወደ የወጡበት ምሽግ ፈርጥጠዋል። በብዙ ሚሊዮን ዶላሮች የተገዙ መሳሪያዎች በምርኮ ገቢ ተደርገዋል። ሰላም የተከበራችሁ ተከታታዮቻችን፣ ከአማራ ፕሬስ የዕለቱ መረጃዎች ወደ እናንተ ማድረስ ጀምረናል። አብራችሁን ቆዩ።
የፋኖ ክፍለጦሮችን ለማጥቃት በሸዋ የተንቀሳቀሰው የብልጽግና ጦር ከባድ ኪሳራ አስተናገደ። የአገዛዙ ጦር የአማራ ፋኖ ሸዋ ስር ካሉ ከአምስት ክፍለጦሮች ውስጥ ቢያንስ በሦስቱ ላይ ሙሉ አቅሙን ተጠቅሞ ጥቃት ለመፈጸም ተንቀሳቅሷል ሲል የዕዙ የሕዝብ ግንኙነት ኃላፊ ፋኖ ዶክተር አብደላ እንድሪስ ተናግሯል። በዚህም በደብረ ብርሃን ዙሪያ ባሉ ቀበሌዎችና ሁለት ወረዳዎች ላይ እንቅስቃሴ ማድረጉን የገለጸው ቃል አቀባዩ ነጎድጓድ ክፍለ ጦርን ለማጥቃት ቢንቀሳቀስም በክፍለ ጦሩ ስር ባሉት አንበሳው ጋተውና መብረቁ ብርጌዶች ተመትቷል ብሏል። የብልጽግና ጦር መነሻውን ደብረ ብርሃን በማድረግ በሦስት አቅጣጫዎች ከ20 አውቶቡስ በላይ ወታደር ጭኖ እንቅስቃሴ ቢያደርግም ከፍተኛ ጥቃት ደርሶበታል ሲል ገልጿል። በተለይ በአንኮበር አቅጣጫ የተንቀሳቀሰው ኃይል ለ8 ሰዓታት የፈጀ ውጊያ ከተካሄደ በኋላ ድባቅ ተመትቷል ብሏል። ሁለተኛው በአገዛዙ ኢላማ የተደረገው በበጊሲ ራቤ በኩል የሚንቀሳቀሰው የይኩኖ አምላክ ክፍለ ጦር ነው ሲል ገልጿል። አገዛዙ ከወረኢሉ አቅጣጫ ተንቀሳቅሶ ወደ ራቤል ከተማ ቢመጣም በክፍለ ጦሩ ስር ባሉ ፋኖዎች ተመትቶ ተመልሷል ብሏል። በአገዛዙ ጦር ኢላማ ተደርጎ የነበረው ሦስተኛው ክፍለ ጦር የከሰም ክፍለ ጦር ነው። የብልጽግና ጦር በበረኸት ወረዳ ዋና መቀመጫ መተህብላ በቅርብ ርቀት ላይ የሚገኙትን ስፍራዎች ለመያዝ ከባድ መሳሪያ ጭምር እየተኮሰ መሆኑን ቃል አቀባዩ ገልጿል። ይሁን እንጂ በፋኖዎች ከባድ ምላሽ የተሰጠው ጦር ተራራ እየደበደበ ነው ሲል ተናግሯል። የፍትህ መጽሔት ማኔጂንግ ዳይሬክተር ጋዜጠኛ ተመስገን ደሳለኝ ከተከሰሰበት የሐሰተኛ መረጃ ማሰራጨት ወንጀል በነጻ ተሰናበተ። ጋዜጠኛው በነጻ የተሰናበተበትን ፍርድ የሰጠው ዛሬ ማክሰኞ ሐምሌ 23 ቀን 2016 ያስቻለው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግሥታዊ ችሎት መሆኑን ጋዜጠኛ ተመስገን ደሳለኝ ተናግሯል። የተከሰሰበት ሁለት የክስ መዝገብ አንደኛው 15 ዓመት በላይና የዕድሜ ልክ እስራት የሚያስቀጣ መሆኑን የሚናገረው ጋዜጠኛው ዛሬ ባስቻለው ችሎት ከ1 ዓመት ከ4 ወራት በኋላ ከፍተኛው ፍርድ ቤት በነጻ ማሰናበቱን ለአሻም አረጋግጧል። ጋዜጠኛ ተመስገን ደሳለኝ ከዚህ ቀደም ጉዳዩን የያዙት ዳኞች የግልጽነት ችግር የሚነሳባቸው መሆኑ አስታውሶ ከ3 ወራት ወዲህ የተመደቡት ዳኞች ግን በሕግና ደንቡ መሠረት በመስራታቸው ፍትሐዊ ውሳኔ አሳልፈዋል ብሏል። የምኒልክ እና እቴጌ ጣይቱ ፎቶ ያለው የኔ ጀግና በሚል በሙዚቃ በታጀበ ቪዲዮ ቲክቶክ ላይ በመልቀቃቸው ከስራቸው የተሰናበቱት የብልጽግና ፓርቲ ባልደረባ። ይህ በልደታ ክፍለ ከተማ የብልጽግና ፓርቲ ጽሕፈት ቤት የተጻፈ ደብዳቤ ወይዘሮ የትናየት ታደለ የተባሉ አባል በሦስት ምክንያቶች ከኃላፊነታቸው የተነሱ መሆኑን ይገልጻል። ደብዳቤው ግለሰቡ የፓርቲው የወረዳ 3 የድርጅት ጉዳይ ኃላፊ መሆናቸውን ይገልጽና በዲሲፕሊን ከሥራ ባልደረቦች ጋር ተግባብቶ ባለመስራት እንዲሁም ቲክቶክ ላይ የምኒልክ እና እቴጌ ጣይቱ ፎቶ ያለው የኔ ጀግና በሚል በሙዚቃ በታጀበ ቪዲዮ በመልቀቅ ምክንያት ከስራቸው መሰናበታቸውን ይገልጻል። ስለ መረጃው ትክክለኛነት ከፓርቲው የመረጃ ምንጮች ማረጋገጥ ተችሏል። በዋርካው ምሬ ወዳጄ የሚመራው የአማራ ፋኖ በወሎ ሀብሩ ወረዳ ጋፍራ አረርቲ ከተማንና አካባቢውን ተቆጣጠረ። የአማራ ፋኖ በወሎ ክፍለ ኮሮች መካከል በአርበኛ ጌታሁን ሲሳይ የሚመራው አሳምነው ክፍለ ጦር፣ በአርበኛ እንድሪስ ጉድሌ የሚመራው የጊራናው ባለሽርቱ ክፍለ ጦር እና የድሌ ሮቃ ፋኖዎች ሰሜን ወሎ ዞን በሀብሩ ወረዳ በስተ ምስራቅ የአፋር አዋሳኝ አካባቢ ኢትዮ ጅቡቲ የባቡር መስመርን ለመቆጣጠር ስትራቴጂክ የሆነችውን ጋፍራ አረርቲ ከተማን ሐምሌ 24 2016 ዓ.ም ከረፋድ 5 ሰዓት ከ30 በጀመረ ውጊያ ከቀኑ 8 ሰዓት ከ15 ደቂቃ ላይ የብርሃኑ ጁላ ጦር በአፋር በኩል እሸሽበታለሁ ብሎ የሚያስባቸው የወሎ ምስራቃዊ አዋሳኝ አካባቢዎች በፋኖ ቁጥጥር ስር መዋል ከጀመሩ የሰነበቱ ሲሆን ይህ ደግሞ እጅግ ወሳኝና ተጨማሪ ድል ነው። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በሚያስተዳድራቸው አምስት ወረዳዎች ውስጥ የነበሩ የውስጥ ችግሮችን እየፈታ ይገኛል። ከዚህ በፊት በአባኮስተር ብርጌድ ውስጥ የነበረውን ልዩነት በሰላማዊና ወንድማማችነት መንፈስ በእርቅ መጨረሳችን ይታወቃል። የጀመርነው ትግል በውስጣችን በሚፈጠሩ ታናናሽ ስብስቦች የግል ፍላጎት ምክንያት ወደኋላ እንዳይመለስ በማሰብ ግለሰቦችንም ይሁን ቡድኖችን ከኃይል አማራጭ በፊት የሰላም አማራጭ በመጠቀም ቤታቸውን ጭምር ሳይቀር በማንኳኳት ወደ ትክክለኛ የትግል መስመር እንዲመጡ በአማራ ይሁን እንጂ ጥቂት ግለሰቦችን በገንዘብ በመግዛት በቅንነት ለሕዝባቸው ነጻነት የሚዋደቁ ጀግና ወጣቶችን በማታለል ራሳቸውን የአማራ ፋኖ ሕዝባዊ ሰራዊት ይናች ብርጌድ በማለት የሚጠሩ ቡድኖች በፈለገ ብርሃን ከተማ እና አካባቢው ከተለያዩ የአማራ አካባቢዎች በወንጀል የሚፈለጉ ግለሰቦችን ሳይቀር በማሰባሰብ በቀጠናው የፋኖን ስም የሚያጠለሱ ተግባራት ላይ በመጠመድ ሴት እህቶቻችንን አስገድዶ መድፈር፣ ዘረፋ ሲፈጽሙ ቆይተዋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር በሚያስተዳድራቸውን አካባቢዎች የሕዝቡን ሰላም ማስከበር ቀዳሚ ተግባሩ እንደሆነ እያወቀም ቢሆን ችግሩን በሰለጠነ መንገድ በሰላም ለመጨረስ ከአንዴም ሁለት ጊዜ በውይይት ችግሩን ለመፍታት ከቡድኑ መሪዎች ጋር ቁጭ ብለን ተነጋግረናል። ከአንድነት ይልቅ ልዩነት፣ ከሰላም ይልቅ ሁከት የሚፈልጉ፣ የወንድሞቻቸውን ደም መጠጣት ግብራቸው የሆኑት እነዚሁ ስብስቦች የሰላም በራችንን ከፍተን እርቅ ለመፈጸም ስንጠባበቅ የቀረበላቸውን የሰላም አማራጭ ወደ ጎን በመተው ለሕዝባቸው ሲሉ ጠላትን ጥለው ለመውደቅ የወጡ ሁለት ታጋዮችን ሐምሌ 20 ፈለገ ከተማ ውስጥ በጭካኔ ገድለው በተደጋጋሚ የሰላም እጆቹን በመዘርጋቱ እንደ ሽንፈት የተቆጠረበት በላይ ዘለቀ ክፍለ ጦርም የመጨረሻ ያለውን አማራጭ ተጠቅሞ ሐምሌ 21 አነጋግ በተሰራ ኦፕሬሽን በወንጀል የተጨማለቀውን ቡድን የማጽዳት ሥራ ሰርቷል። በኦፕሬሽኑም የሕዝባዊ ሰራዊቱ አመራር ነን የሚሉት ዳዊት ገብሬ ከፍ ያለውና አሻግሬ ባያ ሲያመልጡ የስብስቡ የፕሮፓጋንዳ ክንፍ የሆነው ጋዜጠኛ ወግደረስ ጤናውና ዶቬር ዳዊት ፍስሐን ጨምሮ 8 ያህል የቡድኑ አባላት ለማምለጥ ቢሞክሩም በተደረገ የተኩስ በሌላ በኩል ይኸው ቡድን በገንዘብ በመደለል የጥቂት ግለሰቦች መጠቀሚያ ሲያደርጓቸው የነበሩ የፋኖ አባላትን በማሰባሰብና በማደራጀት በሶማ ብርጌድ ስር ኢናች ሻለቃ አራተኛ ሻለቃ በሚል ስያሜ የአማራ ፋኖ በጎጃም አካል ሆነዋል። በዚሁ ወንጀለኛ ስብስብ ሰላም አጥቶ የነበረው የአካባቢውን ማህበረሰብ በማወያየት የነበሩ ችግሮች በማይደገሙበት መልኩ ቃል በመገባባት ህዝቡ የትግሉ ባለቤት የሚሆንበት መድረክ። በኦሮሚያ ክልል በሽመልስ አብዲሳ አስተዳደር አማራ መጣልህ ተነስ እየተባለ ውትወታውና ጉትጎታው፣ መሳሪያ ግዥና ወታደራዊ ስልጠናውም ከወትሮ በተለየ በከፍተኛ ሁኔታ በግዳጅ እየተፈጸመ ነው። በኦሮሚያ ክልል የተለያዩ አካባቢዎች ጋቸና ሲርና ወይም የሥርዓት ዘብ በሚል በበርካታ አካባቢዎች ነዋሪዎች በግዳጅ ወታደራዊ ስልጠና እንዲወስዱ እያደረገ ነው። የልጆች ምልመላ፣ የገንዘብ መዋጮና የቤተሰብ ወታደራዊ ስልጠና በግዳጅ ቀጥሎ ሕዝብንም እያማረረ ነው። በህንድ በደረሰ የመሬት መንሸራተት አደጋ የሟቾች ቁጥር ከ100 ማለፉ ተገለጸ። በደቡባዊ ህንድ ኬራላ ክልል የደረሰውን አደጋ ተከትሎ 200 ወታደሮች በነፍስ አድን ሥራ ላይ ተሰማርተዋል። በአደጋው የጠፉ ሰዎችን ለማፈላለግ የሚደረገውን ጥረት በአካባቢው እየጣለ የሚገኘው ከባድ ዝናብ አዳጋች አድርጎታል። በደቡባዊ ህንድ ኬራላ ክልል ዋይንዳ በተባለ ወረዳ በተከሰተ የመሬት መንሸራተት አደጋ የሞቱ ሰዎች ቁጥር 106 መድረሱ ተገለጸ። ተራራማ በሆነው አካባቢ ዛሬ ንጋቱን በጣለው ከባድ ምክንያት በተከሰተ የመሬት መንሸራተት የተጎዱ ሰዎችን ለማፈላለግ የሚደረገው ጥረት የቀጠለ ሲሆን፣ በአካባቢው እየጣለ በሚገኘው ከባድ ዝናብና በአደጋው የድልድዮች መሰበር የፍለጋ ስራውን ፈታኝ አድርጎታል ተብሏል። ቢቢሲ የአካባቢው ባለስልጣናትን ጠቅሶ እንደዘገበው ሕይወታቸው ካለፉ ሰዎች በተጨማሪ 129 ሰዎች ጉዳት ደርሶባቸው በሆስፒታል የሕክምና ክትትል እየተደረገላቸው ይገኛል። በአሁኑ ወቅት ከ200 በላይ ወታደሮች በስፍራው የነፍስ አድን ስራው ላይ የተሰማሩ ሲሆን 250 ሰዎችን ከአደጋው በመታደግ ወደ ጊዜያዊ መጠለያ ካምፕ አዘዋውረዋል። ኬራላ የተባለው ክልል በ2018 ባጋጠመው የጎርፍ አደጋ 400 ሰዎች መሞታቸው ሲታወስ የአሁኑ አደጋ ከ2018 ቱ በመቀጠል አስከፊው ነው ተብሏል። አደጋው በደረሰበት አካባቢ እስከ 350 የሚደርሱ ቤተሰቦች እንደሚኖሩ የተገለጸ ሲሆን የሟቾች ቁጥር ከዚህም ሊጨምር እንደሚችል ተነግሯል። የመሬት መንሸራተቱ ዋይንዳ ከተባለው ወረዳ በተጨማሪ በሌሎች አራት ወረዳዎችም ላይ የተከሰተ ሲሆን የሰዎች አስክሬን አደጋው ከተከሰተበት ስፍራ ራቅ ባሉ ወንዞችም ላይ መገኘቱ ነው የተሰማው። የመሬት መንሸራተቱ ሰዎችን፣ መኖሪያ ቤቶችና ተሽከርካሪዎችን ሲወስድ የሚያሳይ ተንቀሳቃሽ ምስል በተለያዩ ማኅበራዊ ትስስር ገጽ ላይ እየተዘዋወረ ይገኛል። የአካባቢው ባለሥልጣናት ለአደጋው ፈጣን ምላሽ በመስጠት የተረፉ ሰዎችን ማፈላለግ ሥራቸውን አጠናክረው እንደሚቀጥሉ ተናግረዋል። ሆኖም የድልድዮች መሰባበር በመሬት መንሸራተቱ ተውጠው የሚገኙ ሰዎችን በሕይወት ለማትረፍ የሚደረገውን ጥረት ፈታኝ እንደሚያደርገው አስታውቀው በገመድና ሌሎች መንገዶችን በመጠቀም ወደ ስፍራው በቶሎ ለመድረስ ጥረት እየተደረገ መሆኑን ተናግረዋል። በአውሮፕላን የሚደረገው አሰሳ በስፍራው የሚጥለው ከባድ ዝናብ እስኪያባራ ድረስ ተቋርጧል። በተጨማሪም በአካባቢው ከሚገኙ 14 ኮሌጅና ትምህርት ቤቶች 10ሩ እንዲዘጉ ተደርጓል። የህንድ ጠቅላይ ሚኒስትር ናሬንድራ ሞዲ አደጋ ለደረሰባቸው ሰዎች እና ቤተሰቦቻቸው ለእያንዳንዳቸው 200,000 ሩፒ እንዲሰጣቸው ትዕዛዝ አስተላልፈዋል። የዓለም ባንክ ለኢትዮጵያ የ1.5 ቢሊዮን ዶላር ድጋፍ እና ብድር አጸደቀ። ገንዘቡ ኢትዮጵያ እያካሄደች ያለውን የኢኮኖሚ ማሻሻያ እርምጃ ለመደገፍ የሚውል ነው ሲባል የዓለም ባንክ ካጸደቀው ገንዘብ ውስጥ 1 ቢሊዮን ዶላር ቀጥተኛ ድጋፍ ነው ተብሏል። የዓለም ባንክ በድረ ገጹ ባወጣው መግለጫው የገንዘብ ድጋፍና ብድሩ ኢትዮጵያ እያካሄደች ያለውን የኢኮኖሚ ማሻሻያ እርምጃ ለመደገፍ የሚውል መሆኑን ቢያስታውቅም የአብይ አገዛዝ ሀገሪቷን ከሌሎች ሀገራት ጋር በኢኮኖሚና በቴክኖሎጂ ተወዳዳሪ ከማድረግ ይልቅ አማራን ከምድረ ገጽ ማጥፋት የሚል ራዕይ ነድፎ ከባባድ መሳሪያዎችን በሀገሪቱ ንብረት በውድ እየገዛ ንጹሐን አማራዎችን እየጨፈጨፈ በአማራ ሕዝብ ላይ የዘር ማጥፋት ወንጀል እየሠራ ይገኛል። በዚህ የባንኩ የዳይሬክተሮች ቦርድ ካጸደቀው ገንዘብ ውስጥ 1 ቢሊዮን ዶላር ቀጥተኛ ድጋፍ መሆኑን የገለጸው ባንኩ 500 ሚሊዮን ዶላሩ ደግሞ የተራዘመ ብድር ነው ብሏል። የዓለም ባንክ ኢትዮጵያ እያከናወነችው ያለችውን ሀገር በቀል የኢኮኖሚ ማሻሻያ ለመደገፍ በርካታ የድጋፍ ማዕቀፎችንም ይፋ አድርጓል። በዚህም መሰረት 1 ቢሊዮን ዶላር ቀጥተኛ ስጦታ፣ 500 ሚሊዮን ዶላር የዕዳ ክፍያ እንዲራዘም፣ 320 ሚሊዮን ዶላር ዓለም አቀፍ የኢንቨስትመንት ትብብር፣ 1.15 ቢሊዮን ዶላር የባለብዙ ወገን ኢንቨስትመንት ኤጀንሲ፣ 6 ቢሊዮን ዶላር በሚቀጥሉት 3 ዓመታት ለበጀት ድጎማ፣ 2.1 ቢሊዮን ዶላር ዓለም አቀፍ የፋይናንስ ትብብር ለኢንቨስትመንት የምታገኘውን ሲጨምር ኢትዮጵያ አሁን ከምታገኘው 7 ቢሊዮን ዶላር በተጨማሪ በሚቀጥሉት 3 ዓመታት በጠቅላላው 16.6 ቢሊዮን ዶላር እንደምታገኝ ተገልጿል። የዓለም አቀፉ የገንዘብ ተቋም IMF ሥራ አስፈጻሚ ቦርድ በትናንትናው ዕለት ለኢትዮጵያ የ4 ዓመት የ3.4 ቢሊዮን የአሜሪካ ዶላር የተራዘመ ብድር አገልግሎት አቅርቦትን ማጽደቁ ይታወሳል። የተቋሙ ቦርድ ትናንት ካጸደቀው ገንዘብ ውስጥ 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያውኑ እንዲለቀቅ የሚያስችል መሆኑንም አስታውቋል። የዓለም አቀፉ የገንዘብ ተቋም IMF የሥራ አስፈጻሚ ቦርድ ብድሩን ያጸደቀው የኢትዮጵያ መንግሥት በገበያ ላይ የተመሠረተ የውጭ ምንዛሬ ተመን ሥርዓት ትናንት ተግባራዊ ማድረጉን ተከትሎ ነው። የሐማስ የፖለቲካ ኃላፊ እስማኤል ሐኒዬ ተገደሉ። ሐኒዬ በኢራን ቴህራን እያሉ በእስራኤል ተገድለዋል ተብሏል። የሐማስ ኃላፊ በቴህራን በመኖሪያ ቤታቸው እንደተገደሉ ተገልጿል። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን አሁንም የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎች ሀገራት ኢላማ አድርጓል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሐኒዬ በኢራን መዲና ቴህራን በተፈጸመባቸው ጥቃት መገደላቸው ተገልጿል። ሐማስ ባወጣው መግለጫ እስማኤል ሐኒዬ በቴህራን በመኖሪያ ቤታቸው እያሉ በእስራኤል ጥቃት መገደላቸውን ያስታወቀ ሲሆን ግድያው እንዴት እንደተፈጸመ ምርመራ በመደረግ ላይ ነው ተብሏል። ሐኒዬ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን በቀጣይ በሚደረጉ ሥራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሐኒዬ በፈረንጆቹ 2021 ላይ በተካሄደ ምርጫ የሐማስ የፖለቲካ ቢሮ ተደርገው የተመረጡ ሲሆን እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። እስራኤል የሐማስ መሪዎችን በጋዛ እና በሌሎች ሀገራት ኢላማ በማድረግ ላይ ስትሆን ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አልአሩሪን በሊባኖስ መግደሏ ይታወሳል። ይሁንና እስራኤል እስካሁን እስማኤል ሐኒዬህን ስለ መግደሏ በይፋ ያለችው ነገር የለም። ካሳለፍነው ጥቅምት ወር ጀምሮ በጋዛ ከባድ የሰብአዊ ውድመት መድረሱን የሚገልጸው ሐማስ እስካሁን ከ130 ሺህ በላይ ፍልስጤማውያን በእስራኤል ጦር መገደላቸውን ገልጿል። የተባበሩት መንግስታት ድርጅት ግን የሟቾችን ቁጥር ከ38 ሺህ በላይ ደርሷል ያለ ሲሆን በእስራኤል በኩል ደግሞ 1200 ንጹሐን በሐማስ ተገድለዋል ብሏል። እንዲሁም እስራኤል በደረሰችው ጥቃት ከ10 ሺህ በላይ ፍልስጤማውያን እስካሁን ያሉበት አልታወቀም ተብሏል። የኢስማኤል ሃኒያ ግድያን ተከትሎ በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው ተባለ። የፍልስጤም ታጣቂ ቡድን ሐማስ የፖለቲካ መሪ የሆኑት ኢስማኤል ሃኒያ ኢራን ውስጥ መገደላቸውን ተከትሎ በመካከለኛው ምስራቅ ውስጥ የሚስፋፋ ጦርነት ሊከሰት እንደሚችል አገራት ስጋታቸውን እየገለጹ ነው። የአሜሪካ፣ የሩሲያ እና የቱርክ መንግስታት ግድያው በጋዛ በሚካሄደው ጦርነት ሰበብ ውጥረት ውስጥ የሚገኘው የመካከለኛው ምስራቅ አካባቢ ላይ ተጨማሪ የጦርነት የሚያስከትል ነው ብለዋል። በእስያ አገራት ጉብኝት እያደረጉ ያሉት የአሜሪካ መከላከያ ሚኒስትር ሎይድ ኦስቲን በመካከለኛው ምስራቅ ሌላ ጦርነት አይቀሬ ነው በማለት ለዲፕሎማሲ መፍትሄ ግን ሁልጊዜም ቢሆን ዕድል አለ ብለዋል። ከአሜሪካው የመከላከያ ሚኒስትር በተጨማሪ የሩሲያና ቱርክ መንግስታት የሐማሱ መሪን ግድያን አጥብቀው ካወገዙ በኋላ ግድያው በመካከለኛው ምስራቅ ጦርነትን የሚያስፋፋ ነው ብለዋል። የጋዛን ጦርነት ለማስቆም ከእስራኤል ጋር በሚደረገው ድርድር የሐማስ ተወካይ የነበሩት ኢስማኤል ሃኒያ ዛሬ ረቡዕ ሐምሌ 24 ቀን 2016 ዓ.ም ንጋት ላይ በኢራን መዲና ቴህራን በሚገኘው መኖሪያቸው ላይ በተፈጸመ ጥቃት መገደላቸው ይፋ ሆኗል። የሱዳኑ መሪ አልቡርሃን ከግድያ ሙከራ ማምለጣቸው ተነገረ። አልቡርሃን የወታደሮችን የምረቃ ሥነ ሥርዓት እየተከታተሉ በነበረበት ወቅት በምስራቅ ሱዳን የሚገኘው የጃቢት ካምፕ በድሮን ተመትቷል ተብሏል። የሱዳን ጦር ቃል አቀባይ የምረቃት ሥነ ሥርዓት በሚካሄድበት ቦታ ሁለት ጥቃቶች መፈጸማቸውን ተናግሯል። የሱዳን የሉዓላዊ ምክር ቤት ሊቀመንበርና የሱዳን ጦር አዛዥ የሆኑት ጀነራል አልቡርሃን በምስራቅ ሱዳን ከተፈጸመባቸው የድሮን ጥቃት ማምለጣቸውን የሱዳን ሚዲያዎች በዛሬው ዕለት ዘግበዋል። አልቡርሃን የወታደሮችን የምረቃ ሥነ ሥርዓት እየተከታተሉ በነበረበት ወቅት በምስራቅ ሱዳን የሚገኘው የጃቢት ካምፕ በድሮን ተመትቷል ተብሏል። ምንጮች እንደገለጹት ከሆነ አልቡርሃን የደረሰባቸው ጉዳት የለም፣ ከአልቡርሃን ጋር ከነበሩት ውስጥ የተጎዱ አሉ ተብሏል። አልቡርሃን የሚሊታሪ ኮሌጁን 68ኛ ዙር እና የአየር ኮሌጅ እና ናቫል አካዳሚን 20ኛ እና 23ኛ ዙር ወታደሮችን ምርቃት በሬድሲ ግዛት ጃቢት በሚገኘው የእግረኛ ጦር ኢንስቲትዩት ስቴዲየም እየተከታተሉ ነበር። የሱዳን ጦር ቃል አቀባይ የምረቃት ሥነ ሥርዓት በሚካሄድበት ቦታ ሁለት ጥቃቶች መፈጸማቸውን ተናግሯል። በሱዳን በጀነራል አልቡርሃን በሚመሩት የሱዳን ጦርና ጀነራል መሐመድ ሐምዳን ደጋሎ ወይም ሄሜቲ በሚመሩት የፈጥኖ ደራሽ ኃይሎች ጦር መካከል ባለፈው ሚያዝያ ወር የተጀመረው ጦርነት አሁንም እንደቀጠለ ነው። በጦርነቱ ሳቢያ በሺዎች የሚቆጠሩ ሰዎች ሲገደሉ ከ10 ሚሊዮን በላይ የሚሆኑት ደግሞ ተፈናቅለዋል። የአሜሪካ ብሔራዊ ዕዳ መጠን 35 ትሪሊዮን ዶላር አለፈ። ሀገሪቱ ካሳለፍነው ጥር ወር ጀምሮ ተጨማሪ 1 ትሪሊዮን ዶላር ተበድራለች።
የአሜሪካ ዕለታዊ ብድር 5 ቢሊዮን ዶላር ደርሷል ተብሏል። የዓለማችን ልዕለ ኃያል ሀገር አሜሪካ የዕዳ መጠኗ ከ35 ትሪሊዮን ማለፉን የሀገሪቱ ግምጃ ቤት በድረገጹ አስታውቋል። የሀገሪቱ የዕዳ መጠን በአሜሪካ ታሪክ ከፍተኛው እንደሆነ የተገለጸ ሲሆን፣ የዋጋ ግሽበት መፈጠሩ፣ ለዩክሬንና እስራኤል የተሰጠው እርዳታ በየጊዜው መጨመርና የፊታችን ህዳር ወር ላይ የሚደረገው ምርጫ መንግስት የሚበደረውን የገንዘብ መጠን እንዲጨምር አድርጓል ተብሏል። የአሜሪካ መንግስት ዕዳ መጠን ባሳለፍነው ጥር ላይ 34 ትሪሊዮን ደርሶ የነበረ ሲሆን፣ ባለፉት 6 ወራት ውስጥ 1 ትሪሊዮን ዶላር ተጨማሪ ብድር መበደሩ ተገልጿል። አሜሪካ ያለባት ብድር ከጠቅላላ ዓመታዊ ምርቷ በላይ ነው የተባለ ሲሆን፣ ብድሩ ከዓመታዊ እድገቱ ጋር ሲነጻጸር 120% ደርሷል ተብሏል። የሀገሪቱ ብድር መጠን በዚሁ ከቀጠለ በ2054 የአሜሪካ ጠቅላላ ብድር ከዓመታዊ እድገቱ ጋር ሲነጻጸር 166% ያህል እንደሚጨምር ተገልጿል። የብድር መጠን መጨመሩን ተከትሎ በርካታ አሜሪካውያን ፖለቲከኞች እና ነጋዴዎች ተቃውሟቸውን የገለጹ ሲሆን፣ ጉዳዩ መፍትሄ እንደሚያሻው በመናገር ላይ ናቸው። አሁን ላይ የአሜሪካ መንግስት በየቀኑ 5 ቢሊዮን ዶላር እየተበደረ ነው የተባለ ሲሆን፣ ቢሊዮነሩ ኢለን መስክ ይህ እብደት ነው ሲል በኤክስ አካውንቱ ላይ ጽፏል። አሜሪካ በሐማሱ መሪ እስማኤል ሃኒዬህ ግድያ ላይ እጇ የለበትም አለች። የሐማስ የፖለቲካ መሪ በቴህራን መገደላቸው ይታወሳል። ሐማስ ለሃኒዬህ ግድያ ቴልአቪቭን ተጠያቂ ሲያደርግ፣ እስራኤል ግን ግድያው እኔን አይመለከትም ብላለች። ከ10 ወራት በፊት የተጀመረው የእስራኤል ሐማስ ጦርነት አሁንም እንደቀጠለ ሲሆን፣ አሁንም የእስራኤል ጦር የሐማስ አመራሮችን በፍልስጤምና በሌሎች ሀገራት ኢላማ አድርጓል። የሐማስ የፖለቲካ ቢሮ ኃላፊ እስማኤል ሃኒዬህ በኢራን መዲና ቴህራን በተፈጸመባቸው ጥቃት መገደላቸው ተገልጿል። ሐማስ ባወጣው መግለጫ እስማኤል ሃኒዬህ በቴህራን በመኖሪያ ቤታቸው እያሉ በእስራኤል ጥቃት መገደላቸውን ያስታወቀ ሲሆን፣ ግድያው እንዴት እንደተፈጸመ ምርመራ በመደረግ ላይ ነው ተብሏል። የእስራኤል ቀኝ እጅ የምትባለው አሜሪካ በእስማኤል ሃኒዬህ ግድያ ላይ ተሳትፎ እንደሌላት አስታውቃለች። የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን እንዳሉት በሐማስ የፖለቲካ ግድያ ዙሪያ ተሳትፎም ሆነ እውቅና የለንም ብለዋል። ሃኒዬ ለመጨረሻ ጊዜ በአካል የታዩት በቴህራን በተካሄደው የኢራን ፕሬዝዳንት መሱድ ፔዜሽኪያን በዓለ ሲመት ላይ ሲሆን፣ በቀጣይ በሚደረጉ ሥራዎች ዙሪያ ለመምከር በሚል በቴህራን እንደቆዩም በመግለጫው ላይ ተጠቅሷል። እስማኤል ሃኒዬ በፈረንጆቹ 2021 ላይ በተካሄደ ምርጫ የሐማስ የፖለቲካ ቢሮ ተደርገው የተመረጡ ሲሆን፣ እስከ 2025 ድረስ በኃላፊነት እንደሚቆዩ ይጠበቅ ነበር። እስራኤል የሐማስ መሪዎችን በጋዛ እና በሌሎች ሀገራት ኢላማ በማድረግ ላይ ስትሆን፣ ከወራት በፊት የሐማስ ምክትል የፖለቲካ ቢሮ ኃላፊ ሳሌህ አልአሩሪን በሊባኖስ መግደሏ ይታወሳል። ይሁንና እስራኤል በሐማሱ ግድያ እንደማይመለከታት ስሙ ያልተጠቀሰ አንድ ወታደራዊ አመራር ተናግሯል። ካሳለፍነው ጥቅምት ወር ጀምሮ በጋዛ ከባድ የሰብአዊ ውድመት መድረሱን የሚገልጸው ሐማስ እስካሁን ከ130 ሺህ በላይ ፍልስጤማውያን በእስራኤል ጦር መገደላቸውን ገልጿል። የተባበሩት መንግስታት ድርጅት ግን የሟቾችን ቁጥር ከ38 ሺህ በላይ ደርሷል ያለ ሲሆን፣ በእስራኤል በኩል ደግሞ 1200 ንጹሐን በሐማስ ተገድለዋል ብሏል። እንዲሁም እስራኤል በደረሰችው ጥቃት ከ10 ሺህ በላይ ፍልስጤማውያን እስካሁን ያሉበት አልታወቀም ተብሏል።
ማሳሰቢያ። አንደኛ፣ የባህር ዳር ዙሪያን ጨምሮ በጎጃም ክፍለ ሀገር በርካታ አካባቢዎች የድሮን ቅኝት ተደርጓል። አገዛዙ በበርካታ ግንባሮች እየደረሰበት ካለው በትርና ምት አኳያ ማህበረሰባዊ ውድመት ለማድረስ የድሮን ቅኝቶች ያደረገ በመሆኑ ሁሉም ማህበረሰብ ራሱን እንዲጠብቅን ከጥቃት እንዲከላከል እያሳሰብን መረጃዎችንም ላልሰሙት እንድናጋራ በጥብቅ እናሳስባለን። ሁለተኛ፣ ያሳደገችውን ቅድስት ቤተ ክርስቲያን ያወገዘበት፣ የተወለደበትን ማህበረሰብ የናቀበት፣ ዕድሜ ዘመኑን ሲያስተምረው የኖረውን የአማራ ሕዝብ ታሪክና ትውፊት ያንቋሸሸበት፣ በኦህዴዱ አብይ አህመድ ትዕዛዝ ታሪክን ለመበረዝና ባህልን ለማጥፋት የተዘጋጀው ሌላኛው የተስፋዬ ገብረአብ ክጅ መጽሐፍ ይህ ነው። የትርክት ዕዳና በረከት። ምንም እንኳን በሕዝብ ገንዘብ ታትሞ ለገበያ ቢቀርብም በጥቂቱ እንኳን ኪሳራና ሞራሉን ሞራልስ የለውምና ለመስበር በከሪዎች ተዘጋጅቷል። ለምታውቁት 10 ሰው share አድርጉ። የዚህም ባንዳ መጽሐፍ ገዝቶ ማንበብ የለም። የትርክት ዕዳና በረከት በሚል የተጻፈውን የዳንኤል ክብረት መጽሐፍ በሳይበር ፋኖ strike ተደርጎ ተበትኗል። ይህ ቅጣት ትንሹ የፋኖ ቅጣት ነው። Soft copy ው በተለያዩ የመገናኛ አማራጮች ላይ ይገኛል።